የአፄ ፋሲል ቤተ መንግስት የሚደንቅ የኪነ ህንፃ ጥበብ ያለው ኢትዮጵያዊ ቅርስ ነው። ለ200 ዓመታት የኢትዮጵያ መናገሻ በነበረችው በ16ኛው መቶ ክፍለ ዘመን በአፄ ፋሲለደስ እንደተቆረቆረች በሚነገርላት ጎንደር ከተማ ላይ ይገኛል። በሚዳሰሱ የዓለም ቅርሶች መዝገብ ላይ በ1979 ዓ.ም የሰፈረው የአፄ ፋሲለደስ ቤተ መንግስት 70,000 ስኩዌር ሜትር የሚሸፍን የመሬት ይዞታ አለው። ፋሲል ግቢ ወይንም ነገስታት ግቢ በ1628 ዓ.ም የተመሰረተ ሲሆን ምሽጎችና ቤተ መንግስትን የያዘ ነው።
አባቶቻችን የሰሩት እጅግ አስደናቂ አስደማሚ ጥበብ የእጅ ስራ ይታያል። እንግዲህ በጥንቱ ዘመን የአክሱምንም የዛጉዌንም የፋሲልንም ስናይ የተገለጠላቸው፣ የገባቸው፣ imagine ማድረግ የሚችሉ፣ በእጦት እሳቤ ያልተያዙ፣ አቅም፣ እውቀት፣ ጥበብ ካለበት ማምጣት፣ መሰናሰል፣ መደመር የሚችሉ አባቶች እንደነበሩን በደንብ ያሳያል።
ግንቡ የተሰራው ከ300 እስከ 400 ዓመታት በላይ በኖረ የድንጋይ ካብ ሲሆን በዋናነት ድንጋይ፣ ኖራና እንጨት ለግንባታ ጥቅም ላይ ውለዋል። በአፄ ፋሲለደስ ግንብ ውስጥ ያሉትን ቤተ መንግስቶች ልዩ የሚያደርጋቸው እያንዳንዱ ነገስታት የራሳቸውን አሻራና ታሪክ ለትውልድ ትተው ማለፋቸው ነው። አፄ ፋሲለደስ የመጀመሪያውንና ታላቁን ግንብ ያሰሩ እንጂ ከሳቸው በኋላ የተነሱ ነገስታትም ለ220 ዓመታት የራሳቸውን ህንፃ በመስራት ቦታው በቅርስነት እንዲዳብር የድርሻቸውን አዋጥተዋል።
ለእይታ ያለው ምቹነት፣ ከዚያም ባሻገር functionality፣ መመገቢያው፣ ፈረስ ማሰሪያ parking ነበረ። በጣም በጣም ደግሞ የሚገርመው መጸዳጃ ቤቶች፣ ብዙ ጥንታዊ ቤተ መንግስት በምንመለከትበት ጊዜ አናይም መጸዳጃ ቤት። አውሮፓም የቆዩቱ እንደዛ ብዙ የላቸውም። በጥንት ዘመን መመገቢያ ስፍራ ግን በጋራ፣ በተናጠል ሳይሆን በአዳራሽ በጋራ መመገብ፣ የትራንስፖርት system ሲመጣ የሚቆይበት ቦታ፣ library ወይም ሃይማኖት ትምህርት የሚማሩበት አካባቢ፣ መኝታ ቤት አሰራራቸውና ለእይታ ያለው ምቹነት፣ the whole design ኑ ስራው የሚያሳየው የተገለጠላቸው፣ የበራላቸው፣ የማይታየውን ማየት የሚችሉ ሰዎች እንደነበሩ ስራው በሙሉ ያመላክታል።
ማቀባበያ የሚሰኘው የግቢው አጥር ግንብ በዙሪያው 12 በሮች አሉት። በሮቹ አገልግሎታቸውን የሚወክሉ ስያሜ ነበሯቸው።
ልዩ ትኩረት ተሰጥቶት በዘመኑ በጣም በሚገርም በሚደንቅ ዛሬ ልንሰራው የማንችለው 12 መግቢያ በሮች ያሉት፣ እያንዳንዱ ደግሞ የየራሱ ጉብኝት የሚደረግበት፣ የየራሱ የስራ ክፍል ያለው፣ የበቅሎ በር፣ የአንበሳ በር፣ የነብር በር የሚባሉ እነዚህ ሁሉ ልዩ ጥበቃና እንክብካቤ የሚደረግላቸው በሮች ነበሩ እና በልዩ ጥበብ ልዩ ትኩረት ተሰጥቶት የተሰራ ቤተ መንግስት ነው ማለት ነው።
ምንም እንኳን አብዛኞቹ የግቢው ቤቶች በጦርነትና በእሳት ቢወድሙም ዋና ዋናዎቹ ህንፃዎች ግን እስካሁን ድረስም ዘመንን ዘልቀው ይታያሉ።
በዚያ ዘመን የነበሩ ከድንጋይ ጋር የሚያያዙ ሙያዎችና ስራዎች እዚህ ቦታ ተንጸባርቀዋል። ከጉራጌ ሀገር ሊቃውንት መጥተዋል። ከኦሮሞ ሀገር በውትድርና የሚያገለግሉ በዚህ ስራ ውስጥ የተሳተፉ ሰዎች መጥተዋል። ድሮ በጋራ በትብብር በአንድነት አንዱ ያለውን ከሌለው አምጥቶ ያማረ የተዋበ የላቀ ነገር መስራት ነበረ። አዲስ ነገር አይደለም።
ተመንዝሮ የማያልቅ ዶላር ነው ያስቀመጡልን። ተበልቶ የማያልቅ እንጀራና ዳቦ ነው ያስቀመጡልን እና አፄ ፋሲል ማለት ነው። እኛ ግን አላለማናቸውም። እኛ አልሰራናቸውም። እኛ ደግሞ ጥገና አላደረግንላቸውም።
ጎንደርን ከፋሲል ግንብ ነጥሎ ማየት ይከብዳል። ስለ ጎንደር የተቀነቀኑ ሙዚቃዎችም የሚነግሩን ይህንኑ ነው። ዛሬ ዛሬ ግን የአፄ ፋሲለደስ ቤተ መንግስት ስም የሚነሳው በአስደናቂነቱ፣ በታሪካዊነቱና የኪነ ህንፃ ጥበቡ ብቻም ሳይሆን አደጋ የተጋረጠበት ቅርስ በመሆኑም ጭምር ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ማግስት ለቱሪዝም መዳረሻዎች ግንባታ ሰፊ ትኩረት የተሰጠ ሲሆን በተለይም ደግሞ የትናንት ማንነታችን መገለጫዎችን ለነገው ትውልድ ይዞታቸውን ሳይለቁ ለማስረከብ ተወጥኖ ስራዎች መጀመራቸው ይታወሳል።
የኛ ትውልድ ይሄንን ነገር ወደ ነበረበት ከቻልንም አልቀን ማሸጋገር ግዴታችን እንደሆነ ነው እና ያለኝ ጥሪ የፖለቲካ አመለካከት፣ የእምነት ልዩነት፣ የቋንቋ ልዩነት፣ የሰፈር ልዩነት ሊኖር ይችላል። ፋሲል ግን ሀብታችን ነው። ተባብረን መጠገን አለብን። ተባብረን ማስዋብ አለብን። ተባብረን ማቆየት አለብን። እንዳይፈርስ ማድረግ አለብን።
ኢትዮጵያ በዓለም ቅርስነት ያስመዘገበቻቸው ተፈጥሯዊና ሰው ሰራሽ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ብትሆንም ጠብቆ ማቆየት ላይ ክፍተቶች እንደነበሩም አይዘነጋም። ከቅርብ ጊዜ ወዲህ ግን ለሀገራዊ ቅርስና የቱሪዝም መዳረሻ መስህቦች ትኩረት ተሰጥቷቸው ሲሰሩ እየተስተዋለ ነው። ከዚህ ቀደም እድሳት የተደረገለትና ወደ ስራ የገባውን የዳግማዊ አጤ ሚኒሊክ ቤተ መንግስትን ጨምሮ በርካታ ታሪካዊ ቦታዎችና ቅርሶች እድሳት እየተደረገላቸው ይገኛል። ከዚህም ውስጥ የአጼ ፋሲለደስ ቤተ መንግስት አንዱ ነው። አሁን ላይ የቤተ መንግስቱ እድሳትም በጥሩ ሁኔታ እየተከናወነም ይገኛል።
ይሄ በጣም ሊደነቅ የሚገባው ነገር ነው። በጣም ሊደነቅ የሚገባው ነው። ምክንያቱም ማን ይህ ትኩረት ሰጥቶ ሰራ የሚለው ነገር ስታዩ አላየንማ። እንግዲህ እኛ ምስክሮች ነን ማለት ነው። የዳግማዊ ምኒልክ ቤተ መንግስት እስከ ዘመናችን ድረስ ሳይታደስ የኖረ፣ ነገር ግን የመጀመሪያ ስራቸው ያደረጉት ጠቅላይ ሚኒስትሩ የዳግማዊ ምኒልክ ቤተ መንግስትን፣ ከዛ በኋላስ ፓርኮችን እንዲህ ያሉ ተራራውን እንዲህ ያደረጉ ዙሪያውን፣ ከዛ በኋላ ደግሞ ከአዲስ አበባ ውጪ አሁን የምንለው የጎንደርን ከተማ እነ ጎርጎራን፣ ኮይሻን የመሳሰሉ ቦታዎች የማልማት ስራዎች ናቸው እየተሰሩ ያሉ።
ወትሮም የታሪክና የቅርስ አምባ የሆነው ጎንደርና አካባቢው ይበልጥ የቱሪስት ቀልብ ማረፊያ እንዲሆን ከሳምንታት በፊት የተመረቀው የጎርጎራ ኢኮ ቱሪዝም ተጨምሮለታል። እድሳት ላይ ያለው የፋሲል ቤተ መንግስትና የታቀደው የኮሪደር ልማትም ሙሽራዋ እየተባለ ለሚቀነቀንላት ጎንደር ተጨማሪ ጌጥ እንደሚሆንላት ነው የሚጠበቀው።